የጓሮ አትክልታችንን የፈጀብን አብዛኛው ነገር ምን እንደሆነ ታውቂያለሽ? የቧንቧ ውሃ ነው።
በማዲያት በፀሐይ የተጎዱትን እህቶቻችንን ይሄ ሲቀቡት ያጠፋል።
መራራ አብሽ በደንብ ቢጠጣ ያን የስኳር በሽታውን በግማሽ ሊቀለብሰው ይችላል። ሙሉ ለሙሉ ሊቀለብሰው ይችላል።
ታካሚው ካለበት ቦታ ሆኖ ሐኪሙን ካለበት ቦታ ሆነው በ video call እንዲገናኙ የሚያደርግ ነው።
የቧንቧ ውሃ የሰውንም ጸጉር ፈጀ፣ አትክልቱንም አበላሸብን።
ስጠጪው አንደኛ fat ን የማጥፋት ባህሪ ያለው፣ ሁለተኛ ድካምን ያስወግዳል፣ ሌላው ቆዳን ያሳምራል።
አብሽ ኢትዮጵያ ውስጥ በብዛት ያልተጠጣበት ምክንያት ከሰውነት ላይ ስለሚሸት ነው። እኔ አስተጣጠቡን በማስተካከል ብቻ ሽታውን አጠፋሁት።
በወሊድ ሰዓት የሚመጣውን stretch ያን ሁላ ያስወግዳል።
የደም አይነታቸው B ከሆኑት በስተቀር ሌላ ሰው ለብዙ ህመም ለጤናው አብሽ ይረዳዋል። የዓለማችን ምርጥ አረንጓዴ ጎመኖች አንዱ ይሄ ነው። ምርጥ የሚያደርገው ደግሞ በረሃ ላይ መብቀሉ ነው። አሁን ይሄ ምንም ውሃ ሳይጠጣ ነው እንደዚህ ያደገው። በምንም መንገድ በአሉሚኒየም ብረት ድስት ወጥ መስራት የለብንም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እመኛለሁ። አሁን የምገኘው በሚሊኒየም አዳራሽ ኢምፓወር አዲስ በተሰኘው ኤግዚቢሽን እና ባዛር ላይ ነው። እንግዲህ ወደ ውስጥ ዘልቀን ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች ምን የተለየ ነገር አለ የሚለውን ልናስቃኛችሁ ወደናል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። እንዴት ዋላችሁ?
እንዴት ዋልሽ? ደህና ነሽ?
ደህና ነኝ።
እስቲ ቅመሺ።
እሺ፣ ምንድን ነው? የ strawberry?
Strawberry ነው። ከ Fresh Corner ነው የተገዛው። ቆንጆ ነገር ነው። ቆንጆ ነገር ነው።
እንጆሪ።
እንጆሪ፣ የፈረንጅ እንጆሪ።
እንጆሪም የፈረንጅ አበሻ ነው።
የፈረንጅ አበሻ አለ። የኛ ዱር በቀል ነው። ጫካ ሄደን አሳይሻለሁ ከፈለግሽ። ይሄ ግን በትንንሽ እቃ የሚተከል ነው። አንቺም መትከል ትችያለሽ። አሁን በዚህ ጊዜና ዘመን የጓሮ አትክልት ማልማት አለበት ሰው፣ በጣም ማልማት አለበት። የምሬ ነው የምነግርሽ። አሁን ሰላጣ አንዳንዴ ሲወደድ 70 ብር፣ 80 ብር፣ 100 ብር ሰላጣ ማለት ነው። ግን አንቺ የራስሽን ሰላጣ እቤትሽ መትከል አለብሽ። ምን አድርገሽ የራስሽን ማዳበሪያ፣ የተፈጥሮ ማዳበሪያ ታለሚያለሽ። ይሄ የተፈጥሮ ማዳበሪያ ብቻ ሳይሆን የቧንቧ ውሃን ማከም እንዳለብን ነው የሚነግረን። አየሽ፣ የጓሮ አትክልታችንን የፈጀብን አብዛኛው ነገር ምን እንደሆነ ታውቂያለሽ? የቧንቧ ውሃ ነው። የቧንቧ ውሃ የሰውንም ጸጉር ፈጀ፣ አትክልቱንም አበላሸብን። ስለዚህ የቧንቧ ውሃሽን ታክሚዋለሽ፣ የራስሽን ማዳበሪያ ትሰሪያለሽ። ይሄ ማዳበሪያ የሚሰራው በ20 ደቂቃ ነው። ትንሽ ድንች ታመጫለሽ፣ ትንሽ የጫካ አፈር ታመጫለሽ። በቃ እልል ያለ ማዳበሪያ ትሰሪያለሽ። አዎ። ከዚያስ ይሄ ማዳበሪያ ስራው ምንድን ነው? የአትክልቶችን ስር ያጠነክራል። ኢትዮጵያ ውስጥ መዓት አሲዳማ መሬት የሚባልና የታመምንበት ነገር አለ። Almost 40% አሲዳማ አፈር አጥፍቶናል እንላለን። በዚያ ይሄንን ማከም ይቻላል። ጨዋማነት የሚባል ነገር አለ፣ ማከም ይቻላል። ጎረቤትሽ ዶሮ ቤት ያላቸው ሰዎች አሉ፣ ከብት ቤት ያላቸው አሉ። ዶሮ ቤት ያላት ሴትዮ እመቤት ይሄንን ነገር እንደዚህ ስሪና እዛ ፍጉ ላይ እርጭው፣ ከዛ ቶሎ decompose ያደርጋል፣ ሽታው ይጠፋል። ከዛ ኮምፖስቱን ደግሞ መሸጥ ትችላለች፣ ለሰው መስጠት ትችላለች። ሽታው መጥፋቱ ትልቅ ነገር አይደለም እና ስለዛ ነው የሚያወራው ይሄ።
እስቲ ግን ከተመልካቾቼ ጋር አልተዋወቅሽም፣ ተዋወቂልኝ።
እሺ፣ ከመሲ ተመልካቾች ጋር ራሴን ላስተዋውቅ። እኔ በቀለች ቶላ እባላለሁ። የቤት ውስጥ ሕክምና በተፈጥሮ መድኃኒት እዚህ ላይ ነው የመጀመሪያው መጽሐፌ፣ ሕክምና በቤታችን ይባላል። 7 ጊዜ ታትሟል። ከዛ ቀጥሎ ደግሞ ለቤት እንስሳት የተፈጥሮ መድኃኒትና የመኖ ልማት የሚለው ሁለተኛ መጽሐፌ። ሶስተኛ መጽሐፌ ደግሞ ልጆች እንዴት አድርገው በጓሯቸው ውስጥ የራሳቸውን አትክልት እንደሚተክሉ፣ የራሳቸውን ማዳበሪያ ምን ምን መርጠው እንደሚተክሉ ይህንን ያዘጋጀሁት። ሌላ አንድ ሶስት መጽሐፍ ስለ ጤፍ ነው ስናሳጥረው። ከዛ በኋላ ደግሞ በኮሮና ጊዜ ደግሞ በሻይ፣ ሻይ ብቻ በመጠጣት ጉንፋንን እንዴት እንደምንከላከል ነበር የሚያወራው። እንግዲህ ብዬ ብዬ አሁን እዚህ ጋር ደረስኩኝ።
አሁን ይሄ 10ኛ መጽሐፍ ነው።
10ኛ መጽሐፌ ነው። ይሄ እውቀት የኢትዮጵያ እውቀት አይደለም። ይሄ እውቀት ከኮሪያ የመጣ እውቀት ነው። ኮሪያ አገር የሚጠቀሙትን ትምህርት ቤት ከፍተው ከመላ ዓለም ሰዎችን ያስተምራሉ። አንድ ኢትዮጵያዊ የኛ ካሳሁን ጸጋ የሚባል እዛ ትምህርት ቤት ገብቶ ቁጭ ብሎ ተማረ። ከሙያ ውጭ፣ እሱ የኮንስትራክሽን ባለሙያ ነው፣ ግን እዚህ ትምህርት ቤት ገብቶ ተማረና ያንን እውቀት ወደኛ አሸጋገረልን ማለት ነው። እዚህ ስልጠና ሰጠን። ይኸው እሱ በሰጠን ስልጠና ማዳበሪያዎችንም ሰርተናል።
ቤተልሔም መላኩ እባላለሁ። የቤቲስ ፕሮዲውስ መስራች ነኝ። በዚህ ስራ ላይ የቆየሁት 3 አመት ነው። ሱቅ ከከፈትኩኝ በኋላ ሱቃችን አቧሪያ ጋር አለ፣ ጀርመን ትምህርት ቤት ፊት ለፊት። ከዛ ውጪ home delivery service አለን። ያሉትን ምርቶች እንደዚህ እንደምታዩ ጭቃቸውን አውጥተን አጥበን አጽድተን እነዚህ ቀይ ስር፣ ዝንጅብል፣ እነዚህ ከጭቃ ጋር የሚመጡ ምርቶችን አጽድተን በ order መሰረት፣ ባዘዙን ትዕዛዝ መሰረት pack አድርገን ቤታቸው እናደርሳለን።
ከሌላው ገበያ ላይ ካለው የሚለየው የእናንተ ምንድን ነው?
Value add የምናደርገው እንደነገርኩሽ የመጀመሪያው ማዳበሪያ፣ የተፈጥሮ ማዳበሪያ ነው የሚጠቀመው፣ synthetic ማዳበሪያ የለውም። ከዛ ሁለተኛ ደግሞ ቆሻሻውን አጽድተን busy የሆኑ ቤተሰቦች ሊሆኑ ይችላሉ፣ ወልደው የተኙ ሊሆኑ ይችላሉ፣ በህመም ምክንያት ቤት መውጣት የማይችሉ የተኙ ሰዎች ሊሆኑ ይችላሉ። ስለዚህ እነሱ ሲያዙ ያንን ምርት አዘጋጅተን እኛ ይዘንላቸው እንሄዳለን።
ስለዚህ አሁን ይህንን ከጀመርሽ ነው 3 አመት?
ይህን ከጀመርኩ 3 አመት ነው። መጀመሪያ የጀመርኩት ኦንላይን ነው። አንድ አመቱ ያው እንዳይቆጠር ብዬ ነው።
ጤና ይስጥልኝ። Company ያችን Happy Organic Farming ይባላል። Happy Organic Farming ያለበት ምክንያት ብዙ ደስተኛ ገበሬዎች ስላጣን ነው። ያን ደስታ ለገበሬዎች መመለስ ነው። ያ ደግሞ ግብርናን በቀላሉ መንገድ፣ በተፈጥሯዊ መንገድ ብቻ፣ organic በሆነ መንገድ ብቻ በማምረት ገበሬዎች ውጤታማ እንዲሆኑ፣ በጣም በትንሽ ገንዘብ ማምረት እንዲችሉ መርዳት ነው። እሱን ከምናደርግበት አንዱ እዚህ ጋር እንደምታዩት 7 in 1 ነው የምንለው፣ best fertilizer ነው። አፈር ማከም የምናክምበት ነው። ብዙ አፈሮች acidic ናቸው። ያ ማለት በ pH level ከ5 በታች የሆኑ፣ 4.5፣ 4 የሆኑ አፈሮች ብዙ አትክልቶች በተገቢ ሁኔታ አይበቅሉባቸውም። Perfect የሚባለው ከ6.5 እስከ 7.5 ነው። Neutral የሆነው stage ላይ በደንብ ያመርታሉ። አሁን እዚህኛው ላይ እንደምታዩት እቺ መለኪያ ናት፣ የ pH መለኪያ ናት። እዚህ ጋር እንደምታዩት 7 ነው። 7 ማለት አትክልት ሊበቅልበት perfect የሆነ atmosphere ሰጥተነዋል ማለት ነው። ይሄ እዚህ ጋር የምታዩት ከሰባት አይነት በላይ ንጥረ ነገሮች ገብተውበታል። ሁሉም ንጥረ ነገሮች ተፈጥሯዊ የሆኑ፣ ምንም አይነት ኬሚካል የሌላቸው ንጥረ ነገሮች ናቸው። Soil treatment ኣችን ላይ ከዚህ በተጨማሪ አፈር ብዙ ጊዜ ህይወት የለውም። Indigenous microorganisms ወይም ባክቴሪያዎች፣ ፈንገሶችን ወደ አፈር እንመልሳለን። ከዛን የምናጠጣውን ውሃ እናክማለን። ከክሎሪን በተጨማሪ በጣም ብረታማ የሆኑ ውሃዎች አሉ፣ እነሱን እናክማለን። ከዛም አልፈን የበሽታ መከላከል ዘዴዎችን እናሰለጥናለን። በሽታም ቢመጣ እንዴት መከላከል እንችላለን የሚለውን training እንሰጣለን። ይህን ሁሉ የምናደርገው 100% organic የሆነ፣ ምንም አይነት synthetic የሆኑ ኬሚካሎች ሳይገቡበት ነው።
አሁን ይሄ ለምን የሚጠቅም ማዳበሪያ ነው?
ይሄ ለመሬት ማዳበሪያ፣ ለጓሮ አትክልት ይሆናል። ይሄ እንግዲህ like ይሄ አሁን 5 ኪሎ ነው። 1 ሜትር በ1 ሜትር መሬት አንዴ ካለማልሽ በቃ ለብዙ ጊዜ የጓሮ አትክልትሽን ትጠቀሚያለሽ ማለት ነው። በቀላሉ በሽታ አይጎዳብሽም፣ ምን አይልብሽም። ለጓሮ እርሻ ጥሩ ነው። ይሄንን የሚያስተማረን እሱ ነው። አሁን ከሰዎች ጋር ይሄንን Hope Plant የሚል ነገር ከፈቱ ማለት ነው።
እና አሁን እዚህ ጋር እንደማየው ሰላጣ እንዲህ በትንሽዬ እቃ
በትንሽዬ እቃ መትከል ይቻላል። ምን ታደርጊያለሽ? አንድ የራስሽ ኮምፖስት ወይም የመሬት ማሻሻያ ነገር ሊኖርሽ ይገባል። እንደገና የራስሽ ደግሞ የተባይ መድኃኒት ራሱ በተፈጥሮ ትሰሪያለሽ። የቧንቧ ውሃሽን ታክሚያለሽ፣ ፈሳሽ ማዳበሪያ ትሰሪያለሽ። በቃ በእቃ ላይ በደንብ ታለሚያለሽ። ሲገባሽ ሌላውን ማስተማር ትጀምሪያለሽ ማለት ነው።
እንዴት ነው ይሄ የቧንቧ ውሃ፣ የውሃ ልማት የውሃና ፍሳሽ አገልግሎት ያውቀዋል?
አሀ፣ እነሱማ ልክ ናቸው። ክሎሪን ባይገባበት የቧንቧ ውሃ መጠጣት አንችልም፣ ይገለናል። መታከም አለበት። ግን ያንን አክሞ እኛ ስንጠጣው ችግር የለም።
ግን ስንታጠብበት ፀጉራችንን ይፈጃል። አትክልት ላይ ስንጨምር አትክልቶችን ይጎዳል። ስለዚህ ቢያንስ ወይ ማከም ነው ውሃውን አለው ለአትክልት ሲሆን የምታክሚበት ዘዴ አለ።
ስለዚህ ለአትክልት ሲሆን ፀጉርን ለመታጠብ እኔ እኮ አንዳንዶች ቅንጦት ይመስለኝ ነበረ፣ በታሸገ ውሃ ሲታጠቡ ቅብጠት ይመስለኝ ነበር።
አይደለም። አሁን እኔ ለፀጉር ሕክምና ሌላ ነው የሰራሁት ማለት ነው። እኔ ደግሞ ለፀጉር ይሄንን ሰራሁ። ይሄ ምንድነው የሚደረገው? አንደኛ ውሃ ያክማል፣ ለፀጉርሽ የምትታጠቢበትን ውሃ ያክማል። እንደገና ደግሞ ቅባት ላይ ታደርጊያለሽ። እንደ አርገን ቅባት አድርገሽ ትቀቢያለሽ፣ ቅባትሽን ማለት ነው። እንደገና ደግሞ ለልጆች ደግሞ ልቅልቅ ታደርጊያለሽ። አንቺ ቅቤ ወዳድ ከሆንሽ በቅቤ አድርገሽም ትቀቢያለሽ ዱቄቱን። ከዛ ነገ በታከመ ውሃ ትታጠቢያለሽ። እና ይሄ ምርጥ ነገር ነው፣ ምርጥ ነገር ነው የሰራሁት።
በጣም ነው የሚገርመው። ለጸጉር ውበትና ጤና ይላል። በሶስት አይነት አጠቃቀም ውሃ ላይ ነስንሶ በውሃው መታጠብ፣ በውሃ ለውሶ ሊጥ ሲሆን በመቀባት፣ በቅባት ላይ ጨምሮ ቅባቱን መቀባት። ይሄን እንደ ቂቤ ራሱ በውሃ ለውሼ መቀባት ማለት ነው። ስለዚህ ጸጉሬ ተስፋ አለው።
የአንቺ ጸጉር ሁሉ በፊትም ተስፋ አለው። ተስፋ ስላለው ነው የምትንቀባረሪው አይደለም እንዴ?
አይ ባዶውን አጠር አድርጌ ይበቃል ብዬው ነው። ይሄ ነው።
አዎ።
ይሄው አይሻልም?
ይሻላል፣ ይሻላል። ግን እዚሁ treat ብታረጊ፣ በቧንቧ ውሃ ከምትታጠቢ ውሃሽን ብታክሚ በቃ ስራ ሰራሽ ማለት ነው። በጣም ስራ ሰራሽ ማለት ነው።
በጣም ነው የሚገርመው። ይሄ መቼ ነው ያዘጋጀሽው? እስቲ?
አንድ 3 አመት ሆኖኛል ከጀመርኩኝ። ግን በዚህ ደረጃ በዚህ ማሸጊያ ያቀረብኩኝ ገና አሁን አንድ 3-4 ወር ነው። እና ይሄ 2 አመት ይቀመጣል። መመሪያው እዚህ ጋር አለ። በቃ ይሄ ለአንድ ቤተሰብ ለ5 ወር ያገለግላል።
ምን ያህል ጊዜ ፈጀብሽ ይሄንን ለማዘጋጀት? እንደሚጎዳስ በምን አወቅሽ? አሁን?
አሀ፣ የኢትዮጵያ ተስማሚነት ምዘና የሚባል አለ። ኢትዮጵያ ውስጥ ብዙ ነገር ሲጀምሪ እዛ ነው የምትሄጂው።
ይሄ በደረጃዎች ባለስልጣን
እዛው አጠገብ ተስማሚነት ምዘና አለ። ተስማሚነት ምዘና ሲፈተሽ 5.86 ነው የሆነው pH።
የውሃ?
አዎ፣ የዚህ pH ማለት ነው።
ኦ፣ አንቺ የሰራሽው።
አዎ። ከዛ ምን አሉ እነሱ፣ ይሄን ingredient እንዳትቀይሪ፣ ከቀየርሽ እንደገና ታስፈትሻለሽ። እና ይሄ በጣም ጥሩ ነው ለሰው። pHኡ ከ4 እስከ 8 መሆን ነበረበት። ይሄ ግን 5 ነጥብ ማለት የሻምፖ እኩል ማለት ነው። አሁን ለምሳሌ ህፃናት የሚታጠቡበት ሻምፖ pHኡ እንደዚህ ነው የሚሆነው። ይሄ ለህፃን ሰውነትም ምንም አያደርግም።
ስለዚህ የሻምፖን ያገለግል እንደ ሻምፖ ይሆናል ነው ምንድን ነው?
እንደ ሻምፖ አይደለም። አንደኛ ፎሮፎርን ነው የሚመታው፣ የፀጉር ስርን ነው የሚያጠነክረው። የደከሙ ፀጉሮች መንታ ምናምን ከሆኑ ይጥላቸዋል። ከዛ በኋላ ፀጉር እያማረ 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 ይሄዳል ማለት ነው።
የተፈጥሮ ማዳበሪያ መጠቀሙ የሚሰጠው ዋጋ ወይም ደግሞ በዚህ በምንጠቀማቸው አትክልቶች ላይ የሚጨምርልን ነገር ምንድን ነው?
ከጤና በላይ ምን አለ ማለት ይሄን ያህል ነው የሚያደርገው ብዬ በቁጥር ለማስቀመጥ ራሱ በጣም ይከብዳል። ምክንያቱም መጀመሪያ ቅድሚያ መስጠት ያለብን ለእኛ ጤና ነው አይደል? ለራስሽ፣ ከዛ ለቤተሰቦችሽ፣ ለልጆችሽ። ያንን ብለሽ ስታስቢ በዋጋ ይሄን ያህል ብለሽ እንኳን label አድርገሽ ለማስቀመጥ በጣም ይከብዳል። በራሳችን ላይ ነው የምንሰራው። አሁን አይታወቀንም ጉልበት ስላለን፣ እድሜ እየጨመረ ሲመጣ ነው ያው አሁን ሳይታወቅ አይደል ብዙ chronic የሆኑ በሽታዎች እየመጡብን ያለ ነው። ስለዚህ የምንበላው ነገር ነው።
ስለዚህ ምንበላውን እንደ መድኃኒት እናድርገው ነው። በኋላ መድኃኒቱን እንደ ምግብ እንዳንወስደው ካሁኑ እንጠንቀቅ ነው። ከተፈጥሮ እንታረቅ ነው ትልቁ ነገር። አይ በጣም አሪፍ ነው። እንዴት ነው አሁን ጎብኚዎች ያለው ነገር አንቺ ጋር ሲመጡ?
ሲመጡ ያለው ነገር ደስ ይላል። አንዳንዱ ሰው በጣም ደስ ብሎት ይመጣል። በአብዛኛው ሰው በጣም ደስተኛ ነው ይሄንን በማየቱ። አንዳንዱ ላይ ግን የግድ የእናንተም እርዳታ ያስፈልገናል፣ ወደ ተፈጥሮ መመለስ በጣም እንደሚያስፈልግ እርግጥ እንደሆነ፣ መስራት እንደሚቻል፣ ማድረግ እንደሚቻል፣ መተጋገዝ ነው፣ መረዳዳትና መተጋገዝ ነው የሚያስፈልገን። ብዙ ጊዜ አለመተማመን ይኖራል እና ውጭ የማገኘው ምርትስ ምንድን ነው ይሉኛል። እሱን እኔ መናገር አልችልም፣ ማስረዳትም አልችልም። ስለያዝኩት ነገር ስለሆነ መናገር ስለያዝኩት ነገር
እርግጠኛ ነሽ ግን ስለያዝሽው ነገር? በተፈጥሮ ማዳበሪያ እንደሆነ እርግጠኛ ነሽ?
እርግጠኛ ነኝ።
ከየት ከየት ነው የምትወስጂው?
ከየተለያዩ ቦታዎች ወስዳለሁኝ። ወደ ሆለታ ወስዳለሁ፣ ወደ ወሊሶ ወስዳለሁኝ፣ ቡታጅራ ወስዳለሁ። በተለያዩ ቦታዎች ላይ collect አደርጋለሁ።
ተፈጥሯዊ ባልሆነ መልኩ ኬሚካል ተጨምሮበት የሚመረቱ ምርቶች የሚያመጡት ጉዳት ምንድን ነው? አሁን ስናነጻጽረው እናንተ ያገኛችሁት ነገር ምንድን ነው?
ያው basically የትኛውን በጎግል ብንጎግል የትኛውም ሳይንስ ብንጠይቅ በኬሚካል የሚመረቱ ምርቶች በጊዜ ሂደት የሰው ጤንነት ላይ ችግር ያመጣሉ፣ ከባባድ ችግር ያመጣሉ ብለው እንትን ይላሉ። እኛ ግን ያው organic ስለሆነ ስለነሱ ብዙም research ብንሰራ ምንም ብናደርግ ምንም ብናገር ጥቅም የለውም። ከአፈር አንጻር ከጤንነት አንጻር organic የሆነው የተሻለ ነው።
የአፈርን ምህዳር ያበላሻሉ። በየአመቱ የተለመደውን ምርት አይሰጡንም። ኬሚካሎቹን እየጨመርን እየጨመርን መጠናቸውን እየጨመርን ነው የምንሄደው። ይህም ደግሞ ከሀገራችን ሁኔታ በጣም costly ነው። ይሄኛው ግን organic የሆነው ነገር በምርት ብዙ ጊዜ organic በምርት የተሻለ አይደለም ተብሎ ነው የሚታሰበው። ማንኛውም ሰው በምርት አይሻልም የሚለው ሰው challenge አደርገዋለሁ።
የተሻለ ነው ዋናው።
በደንብ የተሻለ ምርት ማምረት እንችላለን።
ምን ያህል ጊዜ ሆናችሁ ይሄንን መስራት ከጀመራችሁ?
አምና ነው የጀመርነው። አሁን basically በዚህ አመት ግን ይህን ፕሮግራም ይዞ የመጣው አቶ ካሳሁን ከኮሪያ መጥቶ 3 ወር የተለያዩ ቦታዎች ላይ ሙከራ ስናካሄድ ቆይተናል። ከአዲስ አበባ ግብርና ኃላፊዎችም ጋር ተገናኝተናል። ወደውታል አሰራሩ። ከሁሉም ደግሞ ይሄ በጣም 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 ultra low cost ነው የሚባለው። አሁን ከ normal ግብርና ከምናወጣው በጣም በጥቂት በ fraction of ወጪ ልንሰራው የምንችል፣ ግብርናን ደስተኛ ማድረግ የሚችል፣ ወጪ ቀንሶ ውጤታማ የሚያደርግ፣ ገበሬውን የሚያስደስት methodology ነው። በዚህ ግብርና ወሊሶም ሆለታም ስልጠና ሰጥተናል። ሆለታ የሰለጠኑ ሰዎች ሙከራ አካሄዶበት አላመርት ያለ መሬት አምርቶ ፎቶ ልከውልናል። ካሮትና ቆስጣ ተክለው በጣም ውጤታማ ሆነው ደስተኛ ሆነው ልከውልናል። የወሊሶቹም follow up እያደረግን ነው። በጣም ወደውታል system ኡ።
ስለ አብሽ አንድ ጊዜ አንቺ ነሽ የሰራሽው።
እኔ ነኝ። ሽታና ምሬት አልባ አብሽ።
አልባ። አዎ፣ እስቲ እባክሽ ንገሪኝ።
አብሽ ኢትዮጵያ ውስጥ በብዛት ያልተጠጣበት ምክንያት ከሰውነት ላይ ስለሚሸት ነው። እኔ አስተጣጠቡን በማስተካከል ብቻ ሽታውን አጠፋሁት። በቃ የኔ አብሽ ሽታ የለውም፣ ምሬትም የለውም። ዝም ብሎ ይጠጣል። ለስኳር በሽተኞች፣ ለተለያየ ህመም ታማሚዎች ይጠጡታል። ሲፈልጉ ይታጠቡበታል ሰውነታቸው። ጥሩ አብሽ ነው የምሰራው እና እዛ ደረጃ ነው የደረስኩት ማለት ነው። እኔ ግን ካፕሱል ሁሉ ለማድረግ አስቤ ነበር፣ ግን ካፕሱል መስራት ከባድ ነው። በቃ በዛው ደረጃ ነው ያለው።
የጤና ጥቅሞቹንም እስቲ ንገሪን ስለ አብሽ።
አብሽማ በጣም አሁን ለምሳሌ እኔ በደም አይነት የሚለውን ሳይንስ እከተላለሁ። የደም አይነታቸው B ከሆኑት በስተቀር ሌላ ሰው ለብዙ ህመም ለጤናው አብሽ ይረዳዋል። ለምሳሌ ስኳር የጀመረው ሰው ገና እንደጀመረው ወጣት ከሆነ ስፖርት እየሰራ የተለያየ ፋይበር ምግቦችን እየበላ አብሽ፣ መራራ አብሽ በደንብ ቢጠጣ ያን የስኳር በሽታውን በግማሽ ሊቀለብሰው ይችላል። ሙሉ ለሙሉ ሊቀለብሰው ይችላል። ወጣት ከሆነ type 2 አይነት 2 ከሆነ ማለት ነው። ስኳሩ አይነት 2 ከሆነ እንደዛ ማድረግ ይችላል። እና አብሽ ከዛም በላይ ነው። በጣም እንጀራ ላይ እንጨምራለን፣ ምን ላይ እንጨምራለን፣ መጠጥ ሁሉ ይሰራል። ሙስሊሙ ወገኖቻችን አሁን እንደ ኬኔቶ አይነት አሪፍ መጠጥ ነው የሚሰራው። ፏ ያለ በቃ ፏ የሚያደርግ መጠጥ ትሰሪያለሽ።
በተለይ ምግብ ነክ የሆኑና ከጓሮ አትክልቶች ጋር የተገናኙ ብዙ ጥናትና ምርምሮችን እያደረግሽ የተፈተሸ፣ የተመዘነ፣ ደህንነቱ የተጠበቀ ምርቶችን እያቀረብሽ ነው። በዚህ ምን ያህል ጊዜ ሆነሽ?
እኔ የተወሰነ ነገር ነው የማቀርበው። ለምሳሌ አኩሪ አተርም በሻይ መልክ ሰርቻለሁ። እሱም በብዛት አላቀርብም፣ በትንሽ ነው፣ sample ነው። ወደፊት ግን ሊያድግ ይችላል። ሌላው ይሄ ነው። ሌላው ደግሞ አብሽ ነው እና በትንሽ በትንሽ ነገር ነው የማቀርበው።
ምንድን ነው ይሄ? የምን ቅጠል ነው?
ይሄ ፊትሽን ፈካ አርጊ ስትል ይሄ የካሊፎርኒያ ጎመን ይባላል። የካሊፎርኒያ ጎመን ምክንያቱም የመጣው ከካሊፎርኒያና ከሜክሲኮ ነው። እዚህ ሀገር የመጣው ከዛሬ 60 ዓመት በፊት ነፍሳቸውን ይማርና አለ ፈለገ ሰላም የ art school ኡ መስራች ናቸው ያመጡት። ወደ ኢትዮጵያ አምጥተው ተከሉ። እሳቸው ቺን እየቀነጠቡ እናትዬ በአሳ ይበላሉ። ስለዚህ አንዳንድ ሰው አሳ ጎመን ይለዋል። ገና ነው ስሙ ብዙ ነው። እንደገና አዳማ ጎመንም ይባላል። ሳይንሳዊ ስሙ ግን Cnidoscolus chamanza ይባላል። በሜክሲኮ ይሄ ማያን የሚባሉ ህዝቦች ናቸው ይሄን የሚበሉት። ማያን የሚባሉ ህዝቦች ዓለም ላይ እንዴት ያሉ ጤነኞች መሰለሽ! በጣም ጤነኞች ናቸው። እና እኔ ምን አረኩኝ? እኔ ባየሁት ጊዜ 50 ምናምን ዓመት ቆይቶ የዩኒቨርሲቲ በር አልገባም። አንድ ሰው paper ኡን አልሰራበትም፣ አልተጠናም። ከዛ ለብዙ የጥናት ተቋም አስተዋወቅኩኝ። ከዛ በኋላ አለማያ ዩኒቨርሲቲ ተቀበለ ማለት ነው። ከዛ እነሱ አመት ከ4 ወር አጠኑ። ሲያጠኑ ስለ ጥቅሙ ስለምኑ declare አረጉ። ይሄ የዓለም ምርጥ ምግብ ነው። እውነትም super grain፣ super super plant፣ በቃ የዓለማችን ምርጥ አረንጓዴ ጎመኖች አንዱ ይሄ ነው። ምርጥ የሚያደርገው ደግሞ በረሃ ላይ መብቀሉ ነው። አሁን ይሄ ምንም ውሃ ሳይጠጣ ነው እንደዚህ ያደገው። ምንም ውሃ አይፈልግም። በረሃ መሬት ነው የሚፈልገው። የኢትዮጵያ በረሃማ መሬቶች ነገ ይሄንን ይጠብቃሉ። ኢትዮጵያ በበረሃ መሬቷ ይሄንን ነገር ካለማች፣ አየሽ፣ የምግብ ዋስትና በይ፣ የአካባቢ ጥበቃ በይ፣ ስንት ነገር መፍትሄ ያገኛል።
አሁን ይሄ ገበያ ላይ ያለ?
ገበያ ላይ የለም። ገበያ ላይ ያለው ዱባይ ስትሄጂ ነው የምትገዢው። ዱባይ ግን ያቀረበው ማለት ፊሊፒን ናት። ይሄ ነገር ፊሊፒን ከገባ 20 ዓመት አልሞላም።
እኛ ሀገር ግን 60 ዓመት።
60 ዓመት በቃ አለ ፈለገ ሰላም አምጥተው አገር አስተማሩ። ከ50 ምናምን ከ57 ምናምን ዓመት በኋላ እኔ ዩኒቨርሲቲ እንዲጠና አደረግኩ። ይሄው እኔ አሁን እንግዲህ ይዤ በምችለው መድረክ ሁሉ እነግራለሁ።
አንቺ ከየት አገኘሽው?
አዳማ ነው ያለው። አዳማ በየቤቱ አለ።
አለ አዳማ በየቤቱ አለ?
አዎ። No፣ ጥቂት ሰዎች ቤት አለ።
ግን ያውቁታል ጥቅሙን ወይስ ዝም ብለው
አዎ፣ በጣም የሚመገቡ ሰዎች አሉ። ለሰው ተቀብለው ደግሞ የሚተክሉ ሰዎች አሉ። እንደገና ለጌጥ የሚተክሉም ደግሞ አሉ። Honestly speaking ግን ገበያ ላይ አልወጣም።
እንዴት ነው አሰራሩ? እንዴት ነው የሚሰራው?
አዎ አይ፣ አሰራሯ ከመደበኛ አንድ እርምጃ ትለያለች።
እንደ መደበኛው ጎመን ነው?
ይኸውልሽ ሲሆን ሲሆን በምንም መንገድ በአሉሚኒየም ብረት ድስት ወጥ መስራት የለብንም።
ሌላኛው
ምንም ወጥ በአሉሚኒየም ብረት ድስት መስራት የለብንም። ለሶስተኛ ጊዜ እነግርሻለሁ። ምንም ወጥ በአሉሚኒየም ብረት ድስት መብላት የለብንም። ሳይንሱን በደንብ አንብቢ። ይሄ ደግሞ በተለይ ማለት ነው በአሉሚኒየም ብረት ድስት አሰሪ። ኢትዮጵያ ያላት እንግዲህ አማራጭ ድስት ሸክላ ነው። በሸክላ ድስት ነው የሚሰራው። ከጎመን ምንም አይለይም። እንደፈለገሽ ታደርጊዋለሽ። ግን እስከ ኢንዱስትሪ ድረስ የዚህን ዱቄት አድርጎ ገበያ ላይ አሁን በአማዞን ምናምን ታገኛለሽ። ዱቄቱን፣ የዚህን ዱቄት በትንሽ እቃ በዶላር በውድ ዋጋ ይሸጣል። ምክንያቱም ምግብ ላይ ነስነስ አድርገው ስነ ምግባቸው ያነሱ ምግቦች ላይ አድርገው ይመገቡታል።
ምግብ ላይ ነስነስ ነው የሚደረገው? ቅድም ነክቸው ነበር፣ ግን አሁን የሆነ የማቃጠል ስሜት ተሰማኝ።
ያቃጥላል። ይሄ ማቃጠሉ ለበጎ ነው። ለምን መሰለሽ? ይሄንን በጣም በረሃ መሬት ላይ ብንተክል ግመሎች፣ ፍየሎች እንደ ልባቸው እየቀነጠቡ አያበላሹብሽም። አሁን ባለፈው እኛ ሰፈር መጡና ግመሎች ያለውን ማንጎ፣ አቮካዶ፣ ወላ ችባሃ የሚባል ዛፍ ቅርጥፍ አድርገው በሉ። ይሄንን አለኩትም። ገና ሲጠጉ ትንሽ እንደ ሾህ ነገር አለች፣ ነካ ስታረጋቸው አዎ፣ እንደ ሳማ የሚለበልብ ነገር አለው።
እንደ ሳማ ማለት ነው።
እንስሳት ስለማይበሉት የትም ተክለሽ በደረሰልሽ ቀን ብቻ ሰብስበሽ መመገብ ትችያለሽ ማለት ነው። ግን ቆላ መሬት ነው የሚፈልገው። እዚህ አዲስ አበባ በቀላሉ አይለምድም። ውሃ ሁልጊዜ ብታጠጪው ስሩ ይበሰብሳል። እሱ ድርቅን ተቋቁሞ የሚለማ ነገር ነው።
ደግሜ ግን ልስማው፣ ማነው ስሙ?
ቻያ።
ቻያ።
Tree spinach፣ Cnidoscolus chayamansa፣ የካሊፎርኒያ ጎመን፣ የአዳማ ጎመን፣ የአሳ ጎመን፣ ስሙ ብዙ ነው። ሁሉንም ጠራውልሽ። የአሳ ጎመን የተባለው አለ ፈለገ ሰላም በአሳ ስለሚበሉ ነው።
ከአንቺ ጋር መጀመሪያ እንዴት ተዋወቃችሁ? እንዴት አወቅሽ?
እኔ አንድ አገር ሄጄ ድንገት በልቼው ነበር ማለት ነው። ከዛ በጣም ይጣፍጣል።
ምን ምን ይላል ስትበዩ?
በጣም ይሄ ለእርጉዝ እናቶች ይመቻል፣ ለሚያጠቡ እናቶች ይመቻል፣ ለካንሰር ታማሚዎች ጥሩ ምግብ ነው፣ ለስኳር ታማሚዎች ጥሩ ምግብ ነው፣ ለሰው ሁሉ ጥሩ ምግብ ነው።
ለዚህ ብቻ ነው ወይስ ሌሎች ምግቦችንም በአልሙኒየም ድስት መስራት የለብንም?
ባንሰራ ጥሩ ነው። በጣም መስራት የለብንም። አሁን አሉሚኒየምን ከምንም ከምንም ምግብ ጋር እንዳይደርስ ያገዱ አገሮች አሉ። በሕግ ያገዱ ማለት ነው። አሉሚኒየም አይደለም የምግብ store የምግብ መጋዘን እንኳን እንዳይሆን ያገዱ አሉ። አንብበሽ ስትደርሺበት ደግሞ ትደውይልኛለሽ፣ ትደውይልኛለሽ።
አይ፣ ከአንቺ ጋር በጣም ደጋግሜ መገናኘት አለብኝ። ምክንያቱም ተመልካቾች
እችን ግማሿ ልስጥሽና በሸክላ ድስት አለሽ ቤትሽ?
እገዛለሁ። አይቆይም አሁን ይሄ?
ይቆያል። የሳምንትም አይበላሽም።
በቃ ሸክላ ድስት ገዝቼ እሰራለሁ።
አይበላሽም። አዎ፣ አሟሽ
እንደ መደበኛ እንደ ጎመን ቀንጥሼ ነው የምሰራው።
አይ፣ እጥብ አድርገሽ እንደዛም አትለፊም፣ ታጥቢዋለሽ።
ይሄስ እንትኑ ግንዱ?
ግንዱም አብሮ ሊሰራ ይችላል። ከፈለግሽ ላትሰሪው ትችያለሽ።
ምን ምንድን ነው የምጨምርበት?
ምንም ቤት ያፈራውን ቅቤም ቢሆን ዘይትም ቢሆን ስጋም ቢሆን ምንም ቢሆን የፈለገሽ
እንግዲህ አዳማ መምጣቴ ነው ይሄን ፈልጌ።
አይ፣ ይሄንን ለገበያ እናቀርባለን ወደፊት። ይኸው እቺን ያዢ። አይ፣ አይደርቅም። አለመድረቁ ስታይ ደግሞ ትገረሚያለሽ።
አይደርቅም?
አይደርቅም።
ፍሪጅ ባይገባም?
በቀላሉ ፍሪጅ ክተችው፣ ግን ዝም ብሎም ቢቀመጥ ቶሎ አይደርቅም።
በጣም ነው የሚገርመው።
አዎ፣ በጣም ነው የሚገርመው። ይሄ የዓለም የኢትዮጵያ የበረሃ ጥላ በጣም ተስፋ ያለው ምግብ ነው። እውነቴን ነው የምነግርሽ፣ እውነቴን ነው። Exaggerate ለማድረግ አይደለም።
እኔ አሁን እንደዚህ አይነት ቅጠል ባይ ዝም ብሎ ወፍ ዘራሽ እንደሚባለው።
አይ፣ አዳማ ነው እኮ ያለው። በዚች ሰሪ አዳማ ነው እኮ ያለው እና ጂንካ አለ፣ ድሬዳዋ አለ። ድሬዳዋ ቶሚ የሚባል ችግኝ ጣቢያ አለ። በቃ እዛ በደንብ እያለሙት ነው። በደንብ ምዕራብ ሐረርጌ፣ ምስራቅ ሐረርጌ ወደ የወረዳ እየወሰዱ እያለሙ ነው እነሱ።
ሰላም፣ ኢክራም እባላለሁ። የ Pink Ocean co-founder ነኝ። We co-founded ይሄን company ከሁለት ጓደኞቼ ጋር እና አብሮ የተማርነው ቻይኑ እና ሃኒ። Brand activation እና photo booth rental ላይ ነው የምንሰራው። Brand activation ስንል እዚህ ሀገር ላይ ትንሽ ያነሰውን ቦታ አይተን event ኦች እንደዚህ ሲዘጋጁ brand ኦችን ምናምን እንደዚህ በደንብ ሰው interact አድርጎ አብሮ ማስታወሻ ወዲያውኑ instantly print የሚያደርግ ፎቶ ይዘው የሚሄዱበት company ነው። የተለያዩ product ኦች አሉን። Audio guest book የሚባል ነገር አለ። ለሰርግም እንግዶች መልእክት የሚተውላቸው ለሙሽራ ሙሽሪት፣ ለ company ደግሞ ከሆነ ከተቀጠረው አስተያየታቸውን ስለ company እንግዳዎች የሚተውበት። ይሄ የ photo booth እቃችን ደግሞ basically እንግዳዎች መጥተው branded የሆነ ፎቶ ይዘው መሄድ የሚችሉበት፣ brand ኣቸው በደንብ የሚጎላበት እቃ ነው። Interact ያደርጋል ከ guest ኦችም ጋር። እንደዚሁ event ኡንም ሰው ሳይደብረው event ኡ እርሱ ላይ ተቀርጾ brand ኣቸውን በደንብ ተዋውቆላቸው የሚሄዱበት እቃ ነው ማለት ነው። ለምሳሌ
በጣም ይገርማል። አሁን ይሄ ለየት ያለ Setup ነው አይደለ?
Setup ነው። We're the first in Ethiopia፣ የመጀመሪያ ለኢትዮጵያ ይሄን አይነት photo booth ለማምጣት። Instant ወዲያውኑ print አድርጎ print ኡን ይዘሽ መሄድ ትችያለሽ። ለምሳሌ ከተነሳሽ አላቅም፣ ተነስተሽ ከሆነ እንደዚህ።
አሁን የራሴ ነው ያመጣሽው።
Exactly. So print አድርገን እንደዚህ እንሰጣለን። እላዩ ላይ መፈረም ትችላላችሁ፣ engage ማድረግ ትችላላችሁ። So የተለያዩ photo booth አይነቶች አሉን። ይሄ አንዱ ነው። እስከ ሶስት አራት አይነት አሉን። እንደየሰው በጀት እንደየ event ኡ የተለያየውን እንሰራለን ማለት ነው።
እናንተ በፎቶግራፍ ሙያ ላይ ነው የተማራችሁት?
አይ፣ እኛ የተማርነው እኛ ከ photography በላይ engagement ላይ ነን። Basically memory መፍጠር ላይ ነው። ስለዚህ እነዚህ እቃዎች ያ memory ለመፍጠር ይጠቅሙናል። ወይም የ brand memory ወይም ደግሞ የ event memory። So ምንም የ photographer እንትን የለንም። ስለ ፎቶግራፍም አይደለም፣ mostly memory ስለመተው ነው። አንዱ የ memory የመታያ መንገድ ፎቶግራፍ ነው። አንዱ ደግሞ ድምጽ ነው። የድምጽ እዛ ላይ መተው። So ለየት ያሉ experiential marketing የሚባሉ ነገሮችን ገበያ ላይ ለማቅረብ ነው። ለ brand ኦችም እንትን እንዲል፣ ለሰዎችም ደግሞ ለልደት፣ ለ bridal shower፣ ለ baby shower ምናምን ተጠቅመው ይሄን ነገሮች ለ event ኣቸው ለየት ያለ ማስታወሻ፣ ለእንግዶቻቸው ደግሞ ለየት ያለ experience ለመፍጠር ነው።
ምን ያህል ጊዜ ሆናችሁ?
Almost one year፣ አንድ አመት ይሆናል።
አንድ አመት። እንዴት ነው ተቀባይነቱ የሰው በአገልግሎታችሁ?
የመጀመሪያ ስለሆነ ትንሽ ያስቸግር ነበር concept ኡን ለሰው ለማስረዳት። However value ን ሲያዩት value በጣም ትልቅ ነው። በተለይ ለ corporate ከሆነ፣ ለ company ዎች በደንብ ሎጓቸውን ምናምን በደንብ ስለሚታወቅላቸው company ያቸው value ን ስለሚያዩት ከዛ በኋላ normally ይደጋገማሉ client ኦቻችን በዚህ አመት። ለሰርግ ደግሞ በጣም የተፈለገ ነው ሰሞኑን፣ because እያንዳንዱ ሰው thank you card እንደመውሰድ ይሄን ይዘው ይሄዳሉ። እያንዳንዱ የራሱን ፎቶ እየተነሱ ይሄዳሉ ማለት ነው።
Thank you card ላይ የራስሽ ፎቶ ነው የሚኖረው።
Exactly። Audio ዎቹም እንደዛው። ለምሳሌ audio "Welcome to Michael and Helina's wedding, please leave message" ካልን ለምሳሌ እንኳን God ለዚህ ያበቃችሁ ምናምን የሚላል። አሁን ለምሳሌ እነዚህ የ wedding ኦች ናቸው። የ wedding ላይ የሰራ ናቸው። የቦታውን ይገልጻል፣ ቀኑን ይገልጻል። ለዛ ሰው ይሄን ፎቶ ሲያይ የማን ሰርግ እንደሆነ፣ የት እንደሆነ፣ መቼ እንደሆነ ማስታወሻ ይዞ ይሄዳል ከአንድ ሰርግ ማለት የራሱን ፎቶ ይዘው ይሄዳል።
ስለዚህ የራሱ ሰርግ የራሱን ፎቶ
So engaging ነው፣ memory ይተዋል። ሁሉንም አልበም ደግሞ አጠራቅመን ለሙሽራና ሙሽሪት እንሰጣለን። Corporate ላይም እኛ brand activation ላይ መሆን እንሰራለን። እንደዚህ አይነት booth exhibition ማዘጋጀት፣ አሁን እንደዚህ አይነት event ላይ አሁን አንድ company ቢቀጥረን booth ኣቸው ላይ መተን ይሄን እቃ ይዘን መተን የእነሱን ሎጎ ፎቶ ላይ አድርገን ምናምን እንደዚህ አይነት booth ኣቸውን እንደዚሁ እናስበርቃለን ማለት ነው። So event ላይ ነው የምንሰራው። Any event ም ካለ፣ brand activation ም ካለ፣ anything ላይ።
በምን ያገኟችሁ?
Basically ኢንስታግራማችን ላይ The Pink Ocean፣ ስልካችንም አለ። ካዛንቺስ አዳማ ሪል ስቴት ላይ ነው ቢሮአችንም። So yeah, you can contact us እና anytime. It can also make a great gift ለሰርግም ሆነ ለ birthday፣ ለ bridal shower gift ግራ የገባው ሰው ካለ ሰሞኑን this will be a really awesome gift ለእነሱ ለመስጠት event ኣቸው ላይ መተን surprise ማድረግ እንችላለን።
So አሜሪካ Medical Center የ telemedicine ኑን part ላይ ነው የመጣችሁት። So Habari Doc ማለት ያው የስዋሂሊ ቋንቋ ሲሆን ሰላም ወይም ደግሞ hi ማለት ነው። በትግርኛ ደግሞ ጠቋሚ ነው። So Habari Doc ማለት ያው ሰላም ዶክተር ማለት ነው።
So በዚህኛው እንግዲህ department ኣችን ሕክምናውን አንድ step ከፍ ያደርጋል ብለን ያሰብነውን ነገር ነው ይዘን የመጣነው። Which means ሆስፒታል ላይ የሚደረጉ service ኦችን በጠቅላላ በአንድ የሞባይል መተግበሪያ ታካሚው ካለበት ቦታ ሆኖ ሐኪሙም ካለበት ቦታ ሆኖ በ video call እንዲገናኙ የሚያደርግ ነው። So በ video call ሕክምና ሂደቱን ያካሂዳሉ። የሚያስፈልጉ ምርመራዎችን ሐኪሙ እዛው መተግበሪያ ላይ ይጽፍላቸዋል። ሐኪምን በ video call ከማናገር ጀምሮ የላቦራቶሪ result ኦችን፣ የፋርማሲ አገልግሎቶችን በጠቅላላ ሐኪሙ በዚያው መተግበሪያ ላይ ለ patient ኡ ይጽፋል። Patient ኡ እዛው ላይ access ማድረግ ይችላል ማለት ነው። ከዚህ በተጨማሪ ደግሞ integrated ለማድረግ service ኣችንን በ video call ሕክምና አድርጎ ወደ ጤና ተቋም መሄድ ላልፈለገም customer ኦቻችን ራሳችን ተንቀሳቃሽ የላቦራቶሪ team አለን። So ሐኪም ያዘዘለትን investigation ኦች ቤቱ ድረስ ሄዶ sample ኦችን ይወስዳል። ውጤቱን መርምሮ result ሲደርስ ደግሞ upload ያደርጋል። ከዛ ካሉበት ቦታ ሆነው ድጋሚ reconnect አድርገው ያወራሉ። መድኃኒት አገልግሎት ካስፈለገም ደግሞ prescription እዚሁ ላይ ማግኘት ይቻላል። የትም ቦታ ሳይሄድ ቤት ሆኖ ሙሉ የሕክምና አገልግሎቶችን ማግኘት ነው ማለት ነው።
እንደዚህ አይነት አገልግሎቱ ተጠቃሚ ፍላጎቱ አለ? እንዴት ነው?
ፍላጎቱ አለ። ያው አዲስ እንደመሆኑ መጠን ሰዎቹ ትንሽ accept ለማድረግ ቢከብድም አሁን ላይ ግን በጣም like እየጨመረ ነው የመጣው። ምክንያቱም ከቤትሽ ሆነሽ የምትፈልጊውን ሐኪም ሆስፒታል ወረፋ መጠበቅ ሳይጠበቅ፣ የትራንስፖርት ሳያወጡ የሚፈልጉትን ሐኪም just በስልክ በካሜራ ብቻ ማግኘት ማለት easy ስለሆነ ፍላጎት መጥቷል። ብዙ ጊዜ ላይ ደግሞ አሁን ሕክምና ላይ በጣም ችግር የሆነው ምንድነው፣ ከሐኪሙ ውጪ የራስሽን የሕክምና history ማየት አትችይም። ሀባሪ ዶክ ግን ሙሉ ያንን መብቱን ለታካሚው ሰጥቷል ማለት ነው። So ሐኪሙ ምን አይነት ምርመራዎችን ያዘዘልሽ፣ ምንድነው history የጻፈው፣ ምንድነው የሚሉትን የለም በጠቅላላ አድርጎ ግልጽና ፍትሃዊ የሆነ አሰራርን ይዞ ነው የመጣው። ስለዚህ ሰው more accept እያደረገው ነው። ሕክምና process ጀምረሽ ሐኪሙ ወደ ውጭ ሀገር ሊሄድ ይችላል። So የሕክምናው ነገሩ አይቋረጥም። As long as ይሄ application እስካለ ድረስ ሐኪሙ የትም ቦታ ይሁን ታካሚውን ባለበት ሆኖ የለም የሕክምና ሂደቱን መቀጠል ይችላል ማለት ነው። ስለዚህ እንግዲህ ያው ጥሩ acceptance አለው፣ ሰው እየለመደው ነው። ለዛም ነው ይዘን እያስተዋወቅን ይዘን የመጣ ነው።
ምን ያህል ጊዜ ሆናችሁ?
አሁን almost 2 ዓመት ሊሆነን ነው ስራውን ከጀመርን። So አሁን ላይ fully function አድርገን በአሜሪካ ሜዲካል ሴንተር እና በሳማሪታ እንዲሁም ደግሞ አግዘን ላይ ያሉትን ናቸው እየሰራን ያለ ነው። ግን ወደፊት ሰፋ አድርገን ነው affiliating company ዎችን include አድርገን የለም ሰፋ አድርገን ሕክምናው ለመስጠት እንግዲህ እየሰራን እንገኛለን ማለት ነው።
ስለዚህ በምን ያገኟችሁ እንዲህ አይነት አገልግሎት
So እንደዚህ አገልግሎቶች ሲፈልጉ የሀባሪ ዶክ አድራሻ አለን። ከዛ በተጨማሪ Play Store እና App Store ላይ አለ። ሀባሪ ዶክ ሚል የሞባይል መተግበሪያን አውርደው sign up አድርገው መጠቀም ይችላሉ ማለት ነው።
የዚህ ፕሮግራም አዘጋጅና ለዚህ ነገር ጥሩ ነገር እንዲሆን እያደረግሽልን ያለሽ አለች ሄሉ፣ በጣም እናመሰግናለን። የመጀመሪያውን taste እንግዲህ ላንቺ እንሰጥሻለን ማለት ነው። እናመሰግናለን በጣም።
ስለዚህ መጀመሪያ ያረከው ምንድን ነበረ?
የአበሳሰል ከ onion ነው የምንጀምረው። Less በሆነ pan ኡ በደንብ ሳይግል onion እናደርጋለን። ከዛ በኋላ በቅደም ተከተላቸው የአበሻ ጎመኑን፣ ከዛ በኋላ spinach እና ሌሎች French beans፣ ቆስጣውን እኩል ነው የምንከታቸው ማለት ነው። እናመሰግናለን። እንደዚህ አይነት ነገር እየሰራን በየቤታችን ሁልጊዜ ብንበላ ጤናችንን እንጠብቃለን ማለት ነው።
አክሊሉ እባላለሁ። ከኢትዮ ኦርጋኒክ ነው የመጣ ነው እና እዚህ ባዛር ላይ እነ chia seed ን፣ እነ shea butter እንዲሁም oil ኦችን ይዘን ቀርበናል። አሁን ስለ chia seed አጠቃቀሙን እንዴት እንደሆነ ብነግርሽ ለስኳር በሽተኞች፣ ለኮሌስትሮል፣ ለደም ብዛት እንዲሁም ሰውነትን ለመቀነስ ለሚፈልጉ chia seed ን በአንድ ብርጭቆ ውሃ አድርገን በአንድ የሾርባ ማንኪያ መጠቀም እንችላለን። በአንድ ብርጭቆ ውሃ አንድ ማንኪያ የሾርባውን አድርገን አማስለን ፍሪጅ ውስጥ አሳድረን ብንጠቀመው ጠቀሜታው ብዙ ነው። ምክንያቱም ወደ ጄልነት ይለወጣል።
በእርግጥ እስከ 30 ደቂቃ፣ 20 ደቂቃ እስከ 30 ደቂቃ ወደ ጄልነት የመምጣት ባህሪ አለው። ግን ሲያድር ጥሩ የጄል አያያዝ ይኖረዋል።
ፍሪጅ ውስጥ መግባቱ ምንድን ነው ጥቅሙ?
አዎ፣ ፍሪጅ ውስጥ መግባቱ፣ በነገራችን ላይ chia ውጪ አይቀመጥም። ፍሪጅ ውስጥ ታስቀምጫዋለሽ። አንደኛ ነገር ጄልነቱን ቶሎ ያመጣዋል። Freeze አይደለ? ጄልነቱን ቶሎ ያመጣዋል።
ከተበጠበጠ በኋላ ማለት ነው።
አዎ፣ አንድ ብርጭቆ ውሃ በማንኪያ ገሽ በጥብጠሽ ከበጠበጥሽ በኋላ ትከቸዋለሽ ፍሪጅ ውስጥ፣ ያ ቆንጆ ይዘት ይኖረዋል። ከዛ እሱን በደንብ ጠዋት ላይ በደንብ አማስለሽ ትጠጪዋለሽ። እሱን ስትጠጪው አንደኛ fat ን የማጥፋት ባህሪ ያለው፣ ሁለተኛ ድካምን ያስወግዳል። ሌላው ቆዳን ያሳምራል። የ chia seed ይዘቱን ማለት ነው። እስከዚህ ድረስ ጠቀሜታ አለው። ለኮሌስትሮል ደም ብዛት ያለበት ሰው ደግሞ ያው ይህንን በየጊዜው ጧት ጧት ይጠቀሙታል። ቆዳሽን ያሳምረዋል። ለ face mask ይጠቀሙታል። ለ face mask ደግሞ በአንድ ሲኒ ወተት ታደርጊና አንድ ማንኪያ chia አድርገሽ ታማስዋለሽ። ከ30 እስከ 40 ደቂቃ ባለው እንትን ውስጥ ይወፍራል፣ ይደለድላል። ከዛ ፊትሽን ትቀቢዋለሽ።
ሳይፈጭ ምንም ሳይል?
አዎ፣ እሱም ከፈለሽ መፍጨት በ juice machine መፍጨት ትችላለሽ። አለበለዚያም እንደዚሁ seed ኡ ፊትሽ ላይ ትቀቢዋለሽ። በጣም በጣም ቆንጆ እንትን አለው። ሌላው ይሄ ደግሞ shea butter፣ ይሄ shea butter ይባላል እና Kiss of Shea ነው። እና Kiss of Shea በአፍሪካ ውስጥ የታወቀ የቆዳ ለ skin ኣችን እና ለጸጉራችን በጣም ጠቀሜታ ያለው ነው። ከፈለግሽ እንደ ሎሽን ትጠቀሚዋለሽ። ለ steam አሁን በየጸጉር ቤቶች በየ steam ቤቶች እነ shea ታገኛለሽ። ይሄ ቅቤ ቀርቶ በ shea ሰው እየተጠቀመ ነው። ለ steam በጣም ቆንጆ ነው። እንደገና ደግሞ ሴት እህቶቻችን stretch የሚያመጣው እነዚህ በወሊድ ሰዓት፣ አዎ፣ በወሊድ ሰዓት የሚመጣውን stretch ያን ሁላ ያስወግዳል።
በእርግዝና ሰዓት ሰውነት ሲወጣጠር
ሲወጣጠር የሚያወጣ እሱን ራሱ ያጠፈዋል። ሌላ ደግሞ በእጃችን ላይ እንደዚህ ስንደገፍ ይሄ የሚጠቁረውን የጥቋቁር ነገሮች የ shea butter የማጥፋት እንትን አለው፣ ጥቅም አለው። ሌሎች ደግሞ አሉ። እነዚህም oil ኦች አሉ። ይሄ የ chia seed ነው። ይሄ የእሱ oil ነው። ይሄ oil ኡ ትንሿ drop በሻይ በሰላጣ ብትጠቀሚው ማለት ነው፣ ከሻይና ከቡና ጋር ተጠቅመሽ ለኮሌስትሮል ለደም ብዛት በጣም ጠቀሜታ አለው። ሌላው ደግሞ ትልቁ ጠቀሜታው ይሄ ፊታችን ላይ በማዲያት በፀሐይ የተጎዱትን እህቶቻችንን ይሄ ሲቀቡት ያጠፋል እና ይሄንን ይመሳሰላል። እነ ጥቁር አዝሙድ አሉን፣ እነ ሲምሲም አለን፣ እነ ማለት ሰሊጦች አሉን ነው። እና ይሄ ደግሞ ይሄ የምታየው ፍሬ፣ አጠገቤ ላይ የምታየው ፍሬ የ shea butter ፍሬ ነው። ከዚህ ነው shea butter የሚወጣው። ይሄ ትፈጪውና ወደ ክሬምነት ትለውጫዋለሽ።
ዋጋቸው ምን ያህል ነው?
ዋጋው እንደየእንትኑ ነው። አሁን ያኛ ይሄ 400 ግራም ነው፣ 1000 plus ነው። እነዚህም 1200 plus ናቸው፣ ከዛ በላይ ናቸው። ያው እኛ promotion ላይ ስላለን ነው እንጂ ዋጋው በጣም ውድ ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።